የኢትዮጵያ የቁርጥ ቀን ልጅ ገንዘቤ ዲባባ ተሞሽራለች። ታዲያ ባለቤቷን ይፋ ስታደርግ ያላሰበችው ነገር ነው የገጠማት። ገንዘቤ ገንዘቧ ቆንጆ እንዳመጣላት እሷ ውበቱን ወደደችው፣ እሱ ገንዘቧን ወደደላት በማለት በርካቶች አስተያየታቸውን ሰጥተዋል። ገንዘቤ ለእነዚህ ሰዎችም መልስ ሰጥታለች ይለናል የዛሬው መረጃችን። በቅድሚያ ገንዘቤን እንኳን ደስ አለሽ ለማለት እንወዳለን። እኛም ስለ ጥንዶቹ የምናውቀውን እውነት እናካፍላችኋለን። የገንዘቤስ ባል ማን ነው? መቼ ተዋወቁ? እንዴትስ ተጋቡ? እንነግራችኋለን። ለትዳር መስፈርቱ ውበት ነው ያሉ ሰዎች የገንዘቤን ውበት ከባሏ ጋር ለክተው በምንም ተአምር አፍቅራው እንጂ አፍቅሯት አያገባትም፣ እሷ አፈቀረችው፣ እሱ ደግሞ ገንዘቧን አፍቅሮ አፈቀርኩሽ አላት፣ ይህ ነው የሆነው ሲሉ ይሟገታሉ። ከዲባባ ቤተሰብ አንዷ የሆነችው ገንዘቤ ዲባባ ማግባቷ ሲሰማ በርካቶች ከእንኳን ደስ አለሽ ቀድመው ይህን የመሰለ ወንድ እንዴት ሊያገባሽ ቻለ ሆኗል ጥያቄያቸው። ይህ ጥያቄ በእርግጥ ተገቢ ነው ወይ? ሐሳብ ስጡበት። ገንዘቤ መልስ ሰጥታለች። እንዲህ ላሏት ገንዘብሽን ነው እንጂ አንቺን አልወደደውም ላሏት ሰዎች መልስ ሰጥታለች። እኛም እውነታውን እንነግራችኋለን። የገንዘቤን መልስ ግን እናስቀድም። የሕይወቴ ዋነኛ ስጦታ የሆነው ባለቤቴን አመሰግነዋለሁ ላደረገኝልኝ ሁሉ፣ ለሱ ፍቅርና ለማይለወጥ ድጋፉ ከልቤ አመሰግነዋለሁ። ሕይወቴ ከእርሱ ጋር በመካፈሌ ዛሬም ከጎኑ በመቆሜ እጅግ በጣም እድለኛ ነኝ። ዛሬ ከትናንትናው የተሻለ ቀን ነው። ነገ ደግሞ አዲስ ተስፋ ነው። ሕይወታችንን በብዙ በረከቶች ስለሞላልን እግዚአብሔርን እናመሰግናለን። የሰጠን ፍቅርና ድጋፍ ከምናስበው በላይ ነው። ፍቅሩን የሰጠን ፈጣሪ ነው በማለት መልስ ሰጥታለች አትሌቷ። በተለይም ፍቅሩን የሰጠን ገንዘባችን ሳይሆን ፈጣሪን ነው በማለት ነው ስለ ባለቤቷ ለትዳሯ ያላትን ፍቅር በሚገልጽ መልኩ መልሷን የሰጠችው። እኛም የምናውቀው እውነት ደግሞ ይህ ነው። ከዛሬ 6 ዓመት በፊት ገደማ ነበር የዓለም ክብረ ወሰን ባለቤቷ አትሌት ገንዘቤ ዲባባ የልደት ቀኗና የፍቅረኞች ቀን ባንድ ላይ የገጠሙት። ታዲያ በሷ የልደት ቀን የፍቅረኞች ቀንም ነበርና አሁን ባለቤቷ የሆነው በወቅቱ ፍቅረኛዋ የነበረው ቱጁባ ኬና በልደት ፓርቲዋ ላይ በ diamond ቀለበት ተንበርክኮ ታገቢኛለሽ ወይ ብሎ የጠየቃት ያኔ ነበር። ገንዘቤም እሽቷን የገለጸችለት። ሁለቱ ጥንዶች በተለያዩ ምክንያቶች ታገቢኛለሽ ወይ ወይም አገባሃለሁ ከተባባሉበት ከ6 ዓመታት በኋላ ነው አሁን የተጋቡት። ያኔ ቀለበት አስረው። ይህ ነው እውነቱ። Diamond ቀለበት በዚያን ሰዓት ያደረገላት ፍቅረኛ ገንዘብ የሌለው ነው ወይ? ይህ ለብዙዎች መልስ ነው። ምነው ቆየች ለመጋባቱ? አብረው ብዙ ቆይተው ነበር። Maybe ጋሼ መፈተን ያለበት ፈተናን አልፎ ይሆን አሁን እሺ ብለው ያገባችው? ምክንያቱ ደግሞ ከ6 ዓመት በፊት እኮ አገባሃለሁ ብለው ነበር ብሎም እስካሁን ግን ያልተጋቡት እየፈተነችው ነበር። Maybe ጋብቻው ያንተ ንብረት ያንተ ብሎም የኔ ንብረት የኔ በሚለው ይሆን? ካልሆነ ከ80 ከጋብቻ በኋላ የምናፈራው የጋራ ይሆናል ሀብታችን በሚለው የተጋቡ ይሆን? ካልሆነ ደግሞ ያንተ ያንተ ነው የኔ ንብረትም የኔ ነው በሚለው ይሆን? ከዚያ ፍቅር የጋራ ሆኖ ይሆን? ከዛ ፍቺ ያሰበ ቤት ለቆ ይወጣል በሚለው ይሆን? ግን ያኛው አይሆንም ሲሉ አስተያየት የሰጡም አልጠፉም። በዚህ ልክ ሰርጋቸው መነጋገሪያ ሆኗል። ገንዘቤ ግን የለም እኔ መልኩን እሱ ገንዘቤን አይቶ አይደለም ያገባኝ፣ የተጋባነው ተፋቅረን ነው ብላለች። ከተማችን ላይ ደማቅ ከሚባሉ ሰርጎች መካከል የሁለቱ ጥንዶች ሰርግ አንዱ ነው።
ገንዘቤ ዲባባ ባሏን አፈሰችው ነው የሚባለው፣ አፈሳት ነው የሚባለው፣ ተፋፈሱ ነው የሚባለው የሚሉ ፈገግ የሚያስብሉ አስተያየቶች በማህበራዊ ሚዲያዎች ሲንሸራሸሩ ውለዋል። ከዚህ ቀደም የጋዜጠኛ ፍቅር ይልቃል እጮኛ ናት በሚል የተሳሳተ መረጃ ሲናፈስባት እንደነበር አይዘነጋም። በርካቶች በሰዎች ሕይወት በመግባት የባጥ የቆጡን ይናገራሉ፣ የመሰላቸውን አስተያየት ይሰጣሉ። በተለይም ታዋቂ ሰዎች ሲሆኑ ነገሮች እነሱ ላይ ይጎላል፣ ይገናል። ገንዘቤ ላይም የሆነው ይህ ነው። ገንዘቤንም ይህን ሰው ያመጣላት ውበቷ ሳይሆን ገንዘቧ ነው። አፈቀርኩት እንጂ አፈቀረኝ አትበል ቢሏትም እሷ ግን አምላክ ሆይ ለመጪው ዘመናችን ያቀድከውን መልካም ነገር እንድትባርክልን ትዳራችንንም እንድትጠብቅልንና ሁልጊዜም አንተ እንድትመራን እንለምናለን በማለት ከሰዎች መጥፎ አስተያየት ይልቅ ወደ ፈጣሪዋ ቀርባለች። የሕይወቴ ዋነኛ ስጦታ የሆነው ባለቤቴን አመሰግነዋለሁ። ስላደረገልኝ ሁሉ ለሱ ፍቅርና ለማይለወጥ ድጋፉ ከልቤ አመሰግናለሁ። ሕይወቴን ከእርሱ ጋር በመካፈሌም ዛሬም ከጎኑ በመቆሜ እጅግ በጣም እድለኛ ነኝ ያለችው። ጥንዶቹ የትዳር እቅዳቸውን እያቀዱ የፍቅር ዓለማቸውን እየቀጩ ቆይተዋል። በእርግጥ አንድ ሴት ታጭታ የትዳር ጥያቄንም ተቀብላ ለ6 ዓመታት መቆየት ረጅም ነው። ነገር ግን ሁለቱ ጥንዶች በዚህ መንገድ ሄደው ከ6 ዓመታት በኋላ ሐሳባቸውን አሳክተዋል። ሕይወት እንደ ሰው እቅድ ላትመራ ትችላለች። ሁሉም በጊዜው ውብ ነው እንደሚባለው የነገንዘቤም ውብ ጊዜ አሁን ደርሶ ትዳር መስርተዋል። በዓለም የረጅም ርቀት አትሌቲክስ ታሪክ እጅግ በጣም ፈጣን የሆነው የአቶ ዲባባ ቀነኒና የወይዘሮ ጉቱ ቶላ ቤተሰብ ነው። እጅጋየሁ ዲባባ፣ ጥሩነሽ ዲባባ፣ ገንዘቤ ዲባባና ሜላት ዲባባ የመሳሰሉ ከኚህ አብራክ የተገኙ እንቁዎች ናቸው። ከስድስት ልጆቻቸው መካከል ደግሞ አራቱ እጅጋየሁ፣ ጥሩነሽ፣ ገንዘቤ እና አና አትሌቶች ናቸው። አንዷ ውድ ልጃቸው ገንዘቤ ዲባባ ደግሞ አሁን ድል ባለ ሰርግ ተሞሽራላቸዋለች። ለቤተሰብ ከዚህ በላይ ምን ደስታ አለ? ጥሩነሽ፣ እጅጋየሁና ገንዘቤ በተለያዩ የውድድር መድረኮች ከተቀናጇቸው ድሎች በተጨማሪ እጅግ በጣም የላቀ ክብር በሚሰጠው የኦሎምፒክ መድረክም በጋራ አራት የወርቅ፣ ሁለት የብርና ሶስት የነሐስ በድምሩ ዘጠኝ ሜዳሊያዎችን ጠራርገው ወስደዋል። በታላቁ የዓለም ሻምፒዮና ደግሞ 15 ሜዳሊያዎችን የግላቸው አድርገዋል። ከዚህ ቤተሰብ የወጣችው ገንዘቤ ዲባባ አሁን ትዳር መስርታለች። እንኳን ደስ አለሽ።